ግማሽ ልቤ ደግሞ እምነትን ይዘው ሸኘሁት። ከሄደ በኋላ ከመሲ ጋር በየሰዓቱ እንደዋወላለን። የመሌን ጤንነት የሚከታተሉት ዶክተሮች በሽታው የአንጀት ካንሰር መሆኑንና በጣም ከፍተኛ የተባለው ደረጃ ላይ እንደደረሰ፣ አስጊ እንደሆነ በግልጽ ነገሯቸው። ተስፋ ተቆረጠ። ለእኔ ግን ደህና ነው ነበር የሚሉኝ። ላናግረው ስልም ተኝቷል፣ እረፍት ያርግ ተብሏል እያሉ ለ11 ቀናት ያህል ከቆዩ በኋላ ተመለሱ። ትንሽ ተሽሎት ይመጣል ብዬ ብገምትም ፈጽሞ ተሳስቼ ነበር። መልዬ ብሶበታል። ሰውነቱ ከስቶ ገርጥቶ ሌላ ሰው ነበር የመሰለው። በጣም ከፋኝ። በጣም ሁሉንም ነገር ነገሩኝ። በዛ ወቅት ከቤተሰቦች ጋር በሆነው ባልሆነው እጋጫለሁ። ማልቀስ ነው በቃ። ቤተሰቦቼ ግራ ሲገባቸው ጓደኞቼን ጠርተው ጠየቋቸው። በእኔ ሁኔታ በጣም እየተጨነቁ የነበሩት ጓደኞቼም ሁሉንም ነገር ተናገሩ። እቤት ጉድ ተባለ። እስካሁን ሳንሰማ አሉ። በጣም በጣም ብጥብጥ ሆነ። ግን አንድ የሆነ ነገር ነው። በዛ ላይ እኔ የእነሱን ቁጣ የምሰማበት ምንም ጆሮ አልነበረኝም። ግን በቃ ትምህርቴን መማር ስላለብኝ እሄዳለሁ። ግን አልማርም፣ እፎርፋለሁ። አስተማሪዎቼ በፊት ከሚያውቁኝ አቋሜ ስለወረደባቸው ጠርተው በግል ያነጋግሩኝ ነበርና ችግሩን በግልጽ ነገርኳቸው። ያጽናኑኛል፣ አይዞሽ ይሉኛል። አሁን እቤትም ስለተናገርኩ class እየተውኩም ውሎዬ እነመሌ ቤት ነው። አጠገቡ ሆኜ እጁን ይዤ እውላለሁ። ትንሽ ትንሽ ያወራል። አጠገቡ ስሆን ይደሰታል። አንቺ እኮ የእውነት ሰላሜ ነሽ ይለኛል። ደስ ይለኛል። ግን ጤንነቱ ከቀን ወደ ቀን እየባሰበት መጣ። ተስፋ ተቆርጧል። ያኔ ጨጓራ፣ የአንጀት ቁስለት እያሉ ያላወቁለት ዛሬ ላይ ያልጋ ቁራኛ አደረገ። በመጨረሻ መሌ በጣም ባሰበት። በጣም በቃ ሁላችንም ተስፋ ቆርጠናል። ጭራሽ መናገር አቃተው። እንዲህ በሆነ በአራተኛው ቀን ከሰዓት ላይ መሌ ከዓይኖቹ እንባ መውረድ ጀመረ። ያ ነገር ለእኔ ልዩ መልእክት ነበረውና ተረበሽኩ። ሁሉም የቤተሰብ አባል ተደናገጠ። መናገር አልቻለም። አይኑን እኔና መሲ ላይ ከማንከራተት በቀር። አሳዘነኝ። እንባዬን መቋቋም አቃተኝ። እጆቼን በእጆቹ አጥብቆ ይዟቸዋል። በዚህ ሁኔታ ውስጥ ትንሽ እንደቆየን መሌን ትንሽ እንቅልፍ አሸለበውና ተረጋጋ። እቤት ደውዬ አድራለሁ አልኩኝ። ደስተኛ ባይሆኑም ተይ አላሉኝም ነበር። ሌሊት ላይ መሌ ተንቀሳቀሰ። ጋደም ካልንበት ነቃንና ከበብነው። አይኑን ትንሽ አንከራተተ። ተረበሽኩኝ። ሁሉም አለቀሰ። ትንሽ ተንቀሳቅሶ መሌ ለዘላለሙ አሸለበ። ራሴን ሳትኩኝ። ስነቃ ያለሁት ሶፋ ላይ ነው። መላው ቤተሰብ ይላቀሳል። የሆነውን ነገር እንደገና ሳስታውስ አበድኩ። መሌ ለእኔ ሕይወቴ ነበር። ሁሉ ነገሬ፣ ማንነቴ፣ እኔነቴ፣ ሁሉ ነገሬ ነበር። ካለሱ መኖር አልችልም። ካለሱ ሙሉ አልሆንም። በቃ ቃላት አጠረኝ። ምን ብዬ ልናገር? ምን ልሁን? አቤት ቃጠሎ! አቤት ነደድኩ። ልቤ ክፉኛ ተሰበረ። እቤትም ሰሙ፣ ደነገጡ፣ በጣም አዘኑ። ለምን በእኔ ላይ ለምን አልኩኝ። የልጅነት ፍቅሬ መሌን ተነጠቅኩ። ከዛ በኋላ ምንም መናገር አልቻልኩም። በቃ ተዘጋሁ። የቀብር ቀንም መሌን አፈር አላለብስም ብዬ ቀረሁ። እሱ ላይ ድንጋይ ለመጫን አቅም አልነበረኝም። ጨካኝ አይደለሁማ። ህይወት በጣም በጣም አስጠላኝ። ማንም ሰው እኔን ለማጽናናት አቅም አልነበረውም። ትምህርት ቤትም ቀረሁ። ቤተሰቦቼም በቃ በእኔ መጎዳት በጣም አዘኑ። ሀዘን አኮራመተኝ። ባዶነት ተሰማኝ። በቃ ትዝታዎች እየመጡ ያስለቅሱኛል። ሁሉ ነገር ሁሉ ነገር ከፊቴ ድቅን ብሎ ይታየኛል። ፈጽሞ ልረሳው አልቻልኩም። ዝምታ አበዛሁ። እህል ሁሉ አስጠላኝ። ምንም ነገር መቅመስ አልፈልግም ነበር። በኋላ ግን በቃ በቤተሰቦቼ እገዛ በራሴም ውሳኔ ሳልወድ በግዴ መጽናናትን ተለማመድኩ። አስተማሪዎቼ የተበላሸብኝን ነገር አስተካከሉልኝና ትምህርቴን ቀጠልኩ። ግን ሁሉ ነገር እሱን ያስታውሰኛል። እሱን የሚያስታውሱኝን ነገሮች ከፊቴ ያጠፋሁ። ፎቶዎች፣ ስጦታዎች፣ ደብዳቤዎች። ግን ሁሉም ነገር በልቤ አለ። መቼም መቼም ልረሳው እንደማልችል አወቅኩ። መሲም እኔን ስታይ እሱን ስለምታስታውስ በጣም ተጎዳች። የነበራት ብቸኛ ልጅም ነበር። የምታሳድጋት የ8 ዓመት ልጅ ብትኖርም ሐዘኗን መርሳት አልቻለችምና አገር ቀይራ ወደ አዳማ ናዝሬት ዘመዶቿ ጋር ተቀላቀለች። እኔም ስብራቴንና ቁስሌን ይዤ እየኖርኩ ነው። ዛሬ በሐዋሳ ዩኒቨርሲቲ ውስጥ የሁለተኛ ዓመት ተማሪ ነኝ። ከዚህ በታች የጻፍኩት ግጥም ሐዘኔን ይገልጽልኛል፣ ለመልዬም መታሰቢያ ይሆንልኛል ብዬ አስቤ ነው። ዳንክልኝ እያልኩኝ ድንገት የሄድክብኝ፣ ባፍህ ሳትናገር የተሰናበትከኝ፣ ምን ሆነ ነው ፍቅሬ ብቻዬን የተውከኝ? እኔ አልችልበት ቶሎ ከሰው ጋር መላመድ፣ የቅርቤ አንተው ነበርክ ለእኔ ወዳጅ ዘመድ። የድሮውን መርሳት ኧረ እኔስ አቃተኝ። አንድ ያልፈክ የለ በቃ አትታወሰኝ። ዳግም ላንገናኝ እስከ ወዲያኛው ትተኸኝ አሸለብክ ፍቅሬ ሆይ ምን ነው? ያን የገባኸውን ቃል እንደምን ረስተህ በዋዛ ሄድክብኝ ሞት አሸነፈ። ለእኔ ላደረግከው ምላሽ ለውለታህ ምን እንደምከፍልህ ቀና በል አንድ ጊዜ ስማኝ ልንገርህ። ካንተ ውጭ ሌላ ፍጹም ላልመኝ፣ ያንተን ፍቅር ለሌላ መስጠት ላያምረኝ፣ ቃል እገባለሁ ልታመንልህ፣ ቸሩ አባት እግዚአብሔር አፈሩን ያቅልልልህ።